በቃ ስራ ሁሉ እንዴት ብዬ ልስራ? ከእሷ ጋር ተማከርን። ስንማከር ያው እቤት እንከራይ ተባባልን።
ሶስት ጉልቻ ለመመስረት ጎጆ ፍለጋ ወደ ቀጨኔ መብራት ኃይል አመሩ።
እኛ እዚህ ቤት ስንገባ ምንም ነገር አልነበረንም። በዛን ሰዓት ምንም ደጋፊም የለን ምንም የለንም ነበረ። ግን እግዚአብሔር ጥሎ አይጥለንም፣ እዚህ ቤት ጣለን።
ሞላው ባየው ያው ስራ አስኪያጅም ነው፣ እንደ አባትም ያሳደገኝ ነው። ለሱም ሳላማክር ምን ሳልል ቀጥ ብዬ ቤት ልከራይ ወጣው።
ያው ቤት ልንከራይ ስንመጣ ቤት አከራያችን እማማ እሳቸው ናቸው የተቀበሉን። በዛን ሰዓት ያው ተቀበሉን፣ ቤቱን አሳዩን። ከዛ ቤቱን ሲያሳዩን በቃ አየሁት ምናምን፣ እኔም ሰፈሬ ስለነበረ ድሮ እንትን አለ ቤቱን በጣም ወደድኩት። ከዛ ያው ቤቱን ወድጀዋለሁ ምናምን አልኳቸው። ስላቸው በቃ ቤቱን ተወደድሽው በቃ ባለቤትሽን ብቻሽን ነው ወይስ ሰው አለሽ ሲሉኝ፣ አይ ባለቤት ያለ አልኳቸው።
እኔ እዚህ ቆሜ ባለቤትሽን ይዘሽው ነይ አሏት።
ቢገቡ ሁለት ብቻ ናቸው፣ ልብስም አልያዙ ምንም አልያዙ። በኋላ እንዴት ነው ስላቸው ጊዜ በቃ እስቲ ወጣ ብለን እንምጣ አሉ። ወጣ ብለው ቢመጡ አንድ ብረት ድስት ይዘው መጡ። ከዛ እሱ ደግሞ ኧረ ጋሽ ታምሩ መሬት ሊተኙ ነው ስለው ጊዜ የሰው ልጅማ መሬት አይተኛም ብሎ ፍራሽ ሁለት ፍራሽ ላይ ነው የሚተኛው። አንዱ ፍራሽ ወሰደና ሰጣቸው። ከዛ በቃ እየተረዳዳን እየተረዳዳን እንዳለ እሱ በመሀል ሞተብን።
ባዶ ቤት ውስጥ ማለት ባዶ ቤት ውስጥ ምንም ዕቃ አልገዛንም። ምንም ሳይታስብ ይሄ ነገር ስለመጣ ምንም ሳንገዛ ነው። ምንም ሳንገዛ የቤት ዕቃ እንኳን ሳንገዛ አንድ ፍራሽና አንድ አንሶላ ነው ይዘን የገባ ነው።
እኛ እዚህ ቤት ስንገባ በቃ ስንወጣ ማንታይም ስንገባ ማንታይ፣ ግን ተለታት አንድ ቀን አባባ ቤት እንደዚህ ውለው ነበረ። አላይ እኔ እንትን አላልኳቸውም። እማማ እነዚህ ልጆች እኮ እንደዚህ ናቸው፣ ግን ሲወጡም ስገባም አላያቸውም፣ ግን እንዴት ነው ጸባያቸው ምንድን ነው ምናምን ብለው ይነግሯቸዋል አባባ።
ለምንድን ነው ዘመድ የማይመጣው አልኳት። የማንሽ ወገን አልኳት። የነኝ ይሄን እከሌ እከሌ አለች። አውቃቸዋለሁ ለምን አይመጡም አልኳት። እሱን በማግባት ያለች ፍላጎቱ ያንቺ ነው፣ ዝም በያቸውና ተቀመጭ በቃ እስካለን ድረስ እኛ እንግባባለን፣ እናግባባቸዋለን። ጠልተውብሽም ተቀሩ ይቅሩ አልኳት። እሷ ደግሞ ስለጸነሰች ከበዳት በጣም።
ዘመድ የምናዋየው እንትን የምንለውም ዘመድ ስለሌለ ነው አሉ አባባ። ከዛ እንዴት ሰው ከሰው ተፈጥሮ እንዴት እንደዚህ ይሆናል? ስለዚህ አይዟችሁ፣ እኔ እንደ ልጆቼ ነው የማያችሁ። ስለዚህ ግቢ ውስጥም ወንድሞቻችሁ እህቶቻችሁ ናቸው ያሉት፣ አትፍሩ፣ እንትን አትበሉ፣ የምትፈልጉትን ነገር ተማማ አባዬ ነው የሚለው ከአባዬ ጠይቁ፣ ምንም ነገር አትፍሩ፣ እኔ ያለሁላችሁ ብለው አሉን። በዛን ሰዓት እኛም ያው ብቸኝነት አልተሰማንም፣ ደስ አለን። አስደበበችን ተነገርኳት በኋላ እንዲህ ለዘመድ አዝማድ ሳትነግሪ እንዴት ይሄን ነገር እንትን ትያለሽ? ስለዚህ ይሄ ነገር የማይሆን ነገር ስለሆነ ዘራችን ውስጥ መግባት ስለሌለብን እና ይሄን ነገር መኖርም ዘራችንንም ሊያቆሽሽ ስለሚችል ይሄን ነገር እንትን ማለት አለብሽ፣ ማስወገድ አለብሽ እና ስለዚህ መውጣት አለበት ብለው እና ያሉ።
ተው እባካችሁ፣ ምንድን ነው ምን አያችሁባት? ይሄን ልጅ አንፈልገውም። እሷ ፈለገችው፣ እሷ ከፈለገችው እናንተ ምን አገባችሁ? ብጥር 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 ማንም የሚሰማኝ የለም።
ስራም መስራት አልቻልኩም። ስራ ቦታ ደግሞ የማማክረው ሰው አንድ ሰውም አልነበረም። ስራ ቦታ ምንድን ነው አንተ ስራ ልትሰራ ነው የመጣኸው? ፈዘህ ነው ወይስ ምንድን ነው ልትቆም ነው የመጣኸው? ስራ ምንድን ነው እያሉኝና በቃ እንትን ይሉኝ ነበረ። በጣም እያለቀስኩ ምን እንትን እያልኩ እና ለሰውም አልነገርኩም። ለጓደኞችም ራሱ ለማንም ጓደኞች ራሱ አልነገርኩም። በቃ ለማንም ጓደኞች አልነገርኩም። ምን በቃ በጣም ፈዝቼ በቃ ትልቅ ነገር ነው የሆነብኝ፣ ተአምር ነው የሆነብኝ። ይሄ ማርገዟን ስትነግረኝ በጣም እንትን ነው በቃ መሆኑን የጠፋኝ።
በእርግዝና ወቅት አንድም ቀን የጤና መታወክ አጋጥሞኝ አያውቅም።
ሲስተሯ ወደ እኔ መጣች። ምን ልትለኝ ብዬ ልቤ መፍራት ጀመረ፣ መደንገጥ ጀመረ።
ጨለማውን አትፍሩ፣ ከዋክብቱን የምታዩት ሲጨልም ነው።
ከዛም የመጀመሪያ ልጃችንን ወንድ ልጅ ከነቃጭሉ ዱብ አደረግን። ተመስገን አልን።
ስራ ተስፋዬ የሶስት ጉልቻ ቤታችን ማድመቂያ ሆኖናል። እግዚአብሔር አምላክ ለትልቅ ነገር ያብቃው።
ጌጡ ጌጡ ይላል ሁልጊዜ ያነሳልኛል እሱ። ይሄ ጌጡ የሚሉት እንዴት ዝም አለ?
ለምሰሶ የታደለችውን እንጨት ሐረግ አይመልሳትም።
ብቻ በሰው ፍቅር መግባት ሆነብን። እኛም እንደ ላይ ነገር እግዚአብሔር ፈቃድ ሆኖ ባለ ልጅ ልትሆኑ አቡሽ አይዞህ፣ ምን ሆነህ ነው? ሰላም ናችሁ? እንዴት ነው? ታዲያ አሁንማ እንደዚህ ከደረሰልሽ በኋላ መጥተሽ እንኳን ያው የሆነውን ነገር አትናገሪም? ሁሉም በጣም አዝኗልና ተጸጽተናል መቼም ሁላችንም በስራችን። እግዚአብሔር ስራው መቼም በራሱ ፍቃድ ሆኖ ይኸው ለፍሬ በቃ። ከዚህ በኋላ ልጁም የሚያሳዝን ነገር ሆኗል።
ለመጀመሪያ ጊዜ እሷ እኔ ያጎቴ ልጅ ነች እና አሁን እሷና እኔ ከወደ እንደዛ እኮ እንመጣለን። ከአክስታችን ጋር ስንመጣ እንዴ ብስኩት እኮ እዚህ ነች አለችኝ። የት ስላት እነትዬ አልማዝ ቤት በተከራታ እዛ ነው ያለችው ስትለኝ ውይ ለያትና ልሄድ እንግዳ ብዬ ገባሁ። ስገባ እሱ እዚህ ጋር ተኝቷል። ድንግጥ አልኩኝና እንዴ በይሽ አልኩና ሰላም አልኳቸውና ወጣንና ደውዬ አጽያቴን ነው እንግዲህ የምናገረው። በዚህ አጋጣሚ እሱም ይቅር ይበለኝ። አሁን ደወልንና ነው ያልናት እኔ ቤት በቃ አያስፈልግም፣ ከሱ ጋር ለመኖር ነው ፍላጎትሽ? እንዴት እንዴት እንደዚህ ሊሆን ይችላል? በቃ ከዛ ቤት ውጭና እኛ ውጭ እንልክሻለን። እንዴት እንዴት ዘመዶቻችንስ ምን ይላሉ? ሰው የለም ወይ ለምን ታሰኝናለሽ? ብዬ እኔ በስራዬ አሁን ወልዶ እንደዚህም ሳያቸው በስራዬ ተጸጽቼ አሁን ይቅር በለኝ ነው በዚሁ አጋጣሚ የምለው እሱ። እና ለፍሬም ያብቃችሁ። አሁንም አብቅቷችኋል። አሁንም ያብቃችሁ፣ ሀሳባችሁን ያሳካላችሁ። በእግዚአብሔር ስራ ነው የገባሁት። በጣም ነው ይቅር ይበለኝ እግዚአብሔር ይቅር ይበለኝ። በስራዬ ተጸጽቻለሁኝ። አሁንም መልሼም ይሄንኑ ነው የምለው እኔ።
እኔ እንደ አከራይ ሳይሆን እነሱ እንደ ተከራይ ሳይሆኑ ነው የምንኖረው። አሁንም ቢሆን መኝታ ነው የሚለየን። ለስሙ መሶብ አለ፣ ለስሙ ድስት አለ፣ ለስሙ እንዲህ አለ እንጂ እኛ ተለያይተናል።
የዶጌ ቤት በጣም ደስ ይላል። በጣም ፍቅራቸው ምናቸው መከባበራቸው በጣም ደስ ይላል፣ ያስቀናል።
ያንቺስ የህይወት ምዕራፍ ወዴት እያመራ ነው?
እኔም እንደነሱ አግብቼ ወልጄ ለመኖር እመኛለሁ።
እናንተ የአገሬ ሰዎች አእምሮ የማልማት ስራ መስራት መስራት ይጠበቅብናል። ፍቅር ያሸንፋል።